በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 3 ቀን እጅግ ድንቅ ድንቅ አድራጊ ቅዱሳን የሚታሰቡበት ዕለት ነው። ከእነዚህም አፈር ከኢየሩሳሌም አምጥተው ዋልድባ ሲደርሱ መነኮሳቱ ገዳሙን በአህያ አታስረግጥብን ቢሏቸው አህዮቹ ክንፍ አውጥተው እንዲበሩ ያደረጉት አቡነ ፍሬ ካህን ረፍታቸው ይታሰባል። እና አቡነ ሳሙኤል ዘዋልድባ አስተምረው ያመነኮሷቸውና ውሃ ይቀዳላቸው የነበረውን አህያቸውን አንበሳ ቢበላባቸው በአህያው ምትክ አንበሳውን 7 ዓመት ለገዳማቸው ውሃ ያስቀዱት የደብረ በንኮሉ ታላቁ አቡነ መድኃኒነ እግዚእ ዕረፍታቸው ነው። ጻድቁ ንጉሥ ቅዱስ ነአኩቶ ለአብ የተሰወረበት ዕለት ነው። ሊቀ መላእክት ቅዱስ ሚካኤል ሰማያዊ መና ሲመግባቸውና የጌታችንን ቅዱስ ሥጋና ደም በሰንበት እያመጣላቸው ያቆርባቸው የነበሩት ሰማዕቱ ቅዱስ አምደ ሚካኤልም ዕረፍታቸው ነው። አቡነ አትናቴዎስና እህቱ ቅድስት ኢራይም በሰማዕትነት አረፉ። ከቆሮንቶስ ሀገር የተገኙ ቅዱስ አባ ኪርያቆስም ዕረፍታቸው ነው። አባ አትናቴዎስና እህቱ ቅድስት ኢራኤ። እነዚህም ቅዱሳን ከሃዲው ንጉሥ መክሲሚያኖስ ይዞ ጽኑ ስቃይን አሰቃያቸው። ንጉሥም ቅዱሳኑ ጌታችን በማመን እስከ መጨረሻው መጽናታቸውን ባየ ጊዜ ብዙ መከራ ደረሰባቸው። በመጨረሻ ማሰቃየት በሰለቸው ጊዜ ራቆታቸውን ከጉድጓድ ውስጥ በመጨመር በላያቸው ላይ የጉድጓድ አፍ ዘግቶ ደፈነው። አባ አትናቴዎስና እህቱ ቅድስት ኤራኤም በዚያም ሰማዕትነታቸውን ፍጻሜ ሆኖ የክብር አክሊልን ተቀናጁ። ረድኤት በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። አቡነ አምደ ሚካኤል ትውልዳቸው ወሎ ቦረና ነው። ወላጆቻቸው ገላውዲዮስና ኤልሳቤጥ ሁለቱም በሃይማኖትና በዓለም ገንዘብ የበለጸጉ ናቸው። ይህንንም ጻድቅ ልጃቸው የአርባዕቱ እንስሳ በዓል ዕለት ወለዱትና ስሙን አምደ ሚካኤል ብለው ጠሩት። ለአጼ ዘርዓ ያዕቆብ፣ ለአጼ በእደ ማርያምና ለአጼ እስክንድር የሰራዊት አለቃ የነበረ ጻድቅ ነው። በአንድ ዓመቱ ወላጆቹ ወደ ቅዱስ ሚካኤል ቤተክርስቲያን ይዘውት እንደሄዱ ከወላጆቹ ተለይቶ ጠፍቶ ሳይገኝ ቀረ። መልአክም ከቤተ መቅደስ አግብቶ እየመገበው 3 ቀን አቆይቶታል። በሦስተኛው ቀን ቄሱ ሊያጥን ሲገባ በከበረ በከርሰ ሐመሩ ውስጥ ሕፃኑ አገኘውና ወስዶ ለወላጆቹ ሰጣቸው። ባደገም ጊዜ በመጽወትና አብያተ ክርስቲያናትን በማደስ የሚተጋ ሆነ። ለድሆቹም በቅንነት በመፍረድ በታላቅ ተጋድሎ የሚኖር ሆነ። ለነገስታትም ገዥ ከሆነ በኋላ በጸሎትና በበረከቱ በሀገራችን ላይ ሁሉ ሰላም ሆነ። ጠላቶችም ሁሉ ለነገስታት ተገዝተው ይገብሩ ነበር። በበጎ ምግባሩ በየቀኑ አመፀኞችን በክፉ ተነሱ። በበጎ ምግባሩ የቀኑ አመፀኞችን በክፉ ተነሱበት። ጻድቁ በመንፈስ ቅዱስ አድጎ መንኩሶ በታላቅ ተጋድሎ ሲኖር ነበር። ሰሪዎቹ በሐሰት ወንጅለው ከሰሱት። ነገረ ሰሪዎቹ በሐሰት ወንጅለው ከሰሱት። ንጉሱም እጅግ ስለሚወደው የራራለት ቢሆንም በነገራቸው ባስጨነቁት ጊዜ ወደ ሩቅ አገር አስሮ አጓዘው። አባታችንም በግፍ ታስረው ሳሉ በእስር ቤቱ ውስጥ ብርሃን ወረደላቸው። መልአኩ ቅዱስ ሚካኤል ሰማያዊ መና እያመጣ ይመግባቸው ነበር። የጌታችን ስጋና ደም በሰንበት እያመጣላቸው ያቆርባቸው ነበር። ነገረ ሰሪዎቹ ይገድሏቸው ዘንድ ንጉሱን ለመኑት። በአመፀኞችም ብዛት ወደ ፍርድ ሸንጎ አምጥተው ገደሏቸው። አንድ ጻድቅ መነኩሴ ቅዱስ አምደ ሚካኤል ስጋ ሶስት ቅዱሳን መላእክት ሲያጥኑ ታገኛቸውና ያየውን ለሕዝቡ ተናገረ። በሌላም ጊዜ ብርሃን ፋና ከሰማይ ሲወርድላቸው ብዙ ቀን የተመለከቱ ብዙ ቅዱሳን ምስክርነታቸውን ሰጡ። ንጉሱም ይህን ሁሉ ሲሰማ በአሳሳሶቹ ልበ ደንዳነት ክፋት እጅግ ተጸጽቶ በሞት ቀጣቸው እነዛን ነገር የሰሪዎች። ቅዱስ አምደ ሚካኤልም በአባቶች መቃብር በክብር አስቀበሯቸው። ስማቸውን በበጎ እንጂ በክፉ ማንም እንዳያነሳቸው በአዋጅ አስነገረ። መታሰቢያዋንም አቆመላቸው። ምክንያቱም እነሱ የተገደሉት በነገረ ሰሪዎች እንጂ ጻድቅ ደግ ነበሩና። ከዚህ በኋላ አጼ ልብነ ድንግል በነገሰ ጊዜ የአባቱ የበእደ ማርያም ቃል ኪዳን ሰምቶ አጽማቸውን አፍልሶ ወደ አትሮንስ ማርያም ወሰደውና በቅዱሳኑ ነገስታት መቃብር በክብር አኖረው። ሊቀ ብርሃናት መርቆሬዎስ አረጋዊም ጻድቁ ሲያርፉ በደብረ ሊባኖስ ገዳም የተቀበሩ ቢሆንም ከብዙ ዘመናት በኋላ አጽማቸውን አፍልሰው በተድባበ ማርያም እንደቀበሯቸው ጽፈዋል። የአቡነ አምደ ሚካኤል ረድኤት በረከት በሁላችን ላይ ይደርብን። ሌላው በዚህ ዕለት አባ ኪርያቆስ ይታሰባሉ። ወላጆቹ የቤተ ክርስቲያን ትምህርት እያስተማሩ አሳደጉት። የቆሮንቶስ ሀገር ኤጲስቆጶስ የሆኑት አባ ጴጥሮስም አናጉስጥንጢስ ሾሙት። አናጉስጢስ ማለት መጽሐፍን ለሕዝቡ እንዲያነቡ የሚሰጥ የቤተ ክርስቲያን ማዕረግ ነው። አባ ኪርያቆስ ቅዱሳን መጻሕፍትን ዘወትር የሚማር ሆነ። ትርጓሜያዎችን ምስጢራቸውንም በመመርመር የቤተ ክርስቲያን ስርዓትና ሕግ አጠና። በትምህርቱና በእውቀቱ ከሁሉ ይልቅ ከፍ ከፍ አለ። ዕድሜውም 18 ዓመት በሆነ ጊዜ ሚስት ያጭሉለት ዘንድ ወላጆቹ ግድ አሉት።
ነገር ግን አባ ኪርያቆስ ፈጽሞ እምቢ አለ። ይልቁንም ከገዳማት ወደ አንዱ ይሄድ ዘንድ እንዲያሰናብቱት ወላጆችን ለመናቸው። ወደ ኢየሩሳሌም ኤጲስቆጶስ አባ ቄርሎስ ዘንድ በመሄድ መመንኮስን እንደሚፈልግ ነገራቸው። እነርሱም በአባ ኪርያቆስ አማካኝነት የብዙዎች ነፍሳት ብሩሃን እንደሚሆኑ ትንቢት ተነግሮለት ነበርና የመነኮሳት አባት ወደሚሆን ወደ ክቡር አባ ሮማኖስ ላኩት። አባ ሮማኖስን በደስታ ተቀብለው አመነኮሱትና የሰይጣንን የማሰናከያ መንገዶች ሁሉ ዘርዝረው አስተማሩት። አባ ኪርያቆስም በጾም በጸሎት በስግደት ተወስኖ እየተጋደለ በገዳሙ አባቶችን እያገለገለ ተቀጠለ። ከብዙ ተጋድሎም በኋላ እግዚአብሔር የመፈወስን ሀብት ሰጥቶታልና ብዙ ድውያንን የሚፈውሳቸው ሆነ። የትሩፋቱ የቅድስናው ዜና በየሁሉ ሀገር በተሰማ ጊዜ ከዚህ በኋላ ኢየሩሳሌም ኤጲስቆጶስ አባ ቄርሎስ የክብር ባለቤት የሆነ መንፈስ ቅዱስን መቅዶንዮስ ስላቃለለ አባ ቄርሎስ 150 እጅግ የከበሩና ቅዱሳን የሆኑ ሊቃውንትን ኤጲስቆጶሳትን አንድነት በሚሰበስብበት ወደ ቁስጥንጥንያ በሄደ ጊዜ ይህን አባ ኪርያቆስን አስከትሎት ሄደ። እነርሱም በላያቸው ባደረ መንፈስ ቅዱስ ስም ተከራክረው ከሃዲ መቅዶንዮስን ረቱት። አስተምረው መክረው ዘክረው የማይመለስ ቢሆን አውግዘው ረግመው ለዩት። አባ ኪርያቆስም እግዚአብሔርን ሲያገለግል ኑሮ በመልካም ሽምግልና ሆኖ በዚህች ዕለት በሰላም አረፈ። ከእረፍቱም በኋላ ስጋው ብዙ ድንቅ ተአምራት ተፈጽመው ታዩ። ቅዱስ ስጋው በኢየሩሳሌም ካሉ ገዳማት በአንደኛው በክብር ይኖራል። እርሱም በሕይወት ያለ ይመስላል እንጂ የሞተ አይመስልም። እስከ ዛሬ ድረስ ስጋውም አልተለወጠም። ወደ ኢየሩሳሌም የሚሄዱ ሁሉ ያዩታል። የማየቱን ሁሉ በቅርብ ቀን ያረፈ ይመስላቸዋል እንጂ ብዙ ዘመን የሆነው አይመስላቸውም። ነገር ግን አባ ኪርያቆስ ያረፈው ለደጋጎቹ ነገስታት ለአኖሬዎስና ለአርቃዲዎስ አባታቸው በሆኑ በታላቁ ንጉሥ በቴዎዶሲዎስ ዘመን ነው። ረድኤት በረከታቸው በሁላችን ላይ ይደርብን። ሌላው በዚህ ዕለት አንበሳን እንደ ፈረስ እንደ በቅሎ ይጭኑት የነበሩት አቡነ መድኃኒነ እግዚእ ዕረፍታቸው መታሰቢያ ነው። ከደጋግ ክርስቲያኖች ከቀሲስ ሰንበት ተስፋና ከህሪተ ማርያም በ1180 ዓመተ ምህረት በስዕለት የተወለዱት አቡነ መድኃኒነ እግዚእ እጅግ አስደናቂ ገድልና ትሩፋት ያላቸው ጻድቅ ቢሆኑም ብዙ ሕዝብ ክርስቲያን እንደሚገባ መጠን አላወቃቸውም። ታላቅ አባት ናቸው። መዘንጋታቸው እጅግ ከሚያስቆጨን አባቶች መካከል ትልቁ ድርሻ የሚወስዱት የደብረ በንኮሉ አቡነ መድኃኒነ እግዚእ ናቸው። እስቲ ቀጥሎ ስማቸውን የጠቀስኳቸውን እነዚህን ቅዱሳን አባቶች ታሪካቸውን፣ የጽድቅ ሕይወታቸውን እናስታውስ። እነርሱም አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ፣ አቡነ ሳሙኤል ዘቆይጻ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ ያፍቅረነ እግዚእ ዘጉጎቤ እና አቡነ ዮሐንስ ዘጎራንቄ። እነዚህ መላእክት ሕይወት በምድር የኖሩ ታላላቅ የሀገራችን ቅዱሳን አስተምረውና አመንኩሰው ለጽድቅ ያበቋቸው አባት አባ መድኃኒነ እግዚእ ናቸው። አቡነ መድኃኒነ እግዚእ እነዚህን ሰባቱን ቅዱሳን በአንድ ጊዜ ሲያመነኩሳቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን ደብረ በንኮልም በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት የጣናን ባህር በእግራቸው ጠቅጥቀው ተሻግረው ብዙዎችን ደሴቶች ላይ አስደናቂ የጣና ገዳማትን የመሰረቱ ናቸው። ከእነርሱም ውስጥ ትልቅ ጠፍጣፋ ድንጋይን እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴት የገቡ አሉ። በእግራቸው እየረገጡ ባህሩን የተሻገሩ አሉ። በሌላ ቦታ በየብስ የተሰማሩትም ቢሆን መጻሕፍትን በአንበሳ ጭነው የተጓዙ አሉ። በደብረ ሊባኖስ አዲስ ሐዋርያ ኢትዮጵያ ብርሃኗ በሆኑት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚእም በተራቸው ያስተምሯቸውና ያመነኮሷቸው መነኮሳት ቁጥራቸው በውል አይታወቅም። አቡነ ተክለ ሃይማኖትም ለአቡነ መድኃኒነ እግዚእ ስፍር ቁጥር የሌላቸው ከዋክብት ቅዱሳን በመንፈስ ቅዱስ እንደሚወልዱ ትንቢት ተናግረውላቸው ነበር። የተንቤኑን አቡነ አብየ እግዚእን የዞዝ አምባውን አቡነ አብሳዲን ጨምሮ አባታችን መድኃኒነ እግዚእ ብርሃን ሆነው በጣም ብዙ ቅዱሳን የለኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ወላዲ አእላፍ ቅዱሳን ይባላሉ። የአቡነ መድኃኒነ እግዚእ ልጆች ዛሬ ግሸን ላይ በክብር ተቀምጦ ሀገራችን ከመዓት እየጠበቀ ያለው የጌታችንን ቅዱስ መስቀል ያመጡበት እነርሱ ናቸው። አጼ ዳዊት በዘመናቸው ረሃብ ስለተነሳ የደብረ ቢዝኑ አቡነ ፊልጶስ ከገዳማቸው አስጠርተው ምን ባደርግ ይሻለኛል ብለው አማከሯቸው። አቡነ ፊልጶስም የጌታችን መስቀል ያስመጡ ብለው መከሯቸው። ንጉሱ አጼ ዳዊትም ከኢየሩሳሌም፣ ከቁስጥንጥንያ፣ ከእስክንድሪያ መንግስታት ጋር ተጻጽፈው 10ሩን ታላላቅ ቅዱሳን መርጠው ይዘው ሄደው በመስቀሉም መስከረም 10 ቀን አምጥተውታል። በጽድቅ ስራቸው ተአምራትን በማድረግ በወቅቱ ታዋቂ የነበሩት ቅዱስ መስቀሉን ያመጡት 10ሩ ቅዱሳንም የደብረ ቢዝኑ አቡነ ፊልጶስ፣ የጣና ደሴቱ አቡነ ሂሩተ አምላክ፣ የጣና ደሴቱ አቡነ እንድርያስ፣ አቡነ በትረ ማርያም፣ አቡነ ዮሐንስ፣ አቡነ ታዴዎስ፣ አቡነ ያፍቅረነ እግዚእ፣ አቡነ ዘካርያስ፣ አቡነ ያሳይና አቡነ ቶማስ ናቸው። የአቡነ መድኃኒነ እግዚእ ተአምራቸው እጅግ ብዙ ነው። አራዊት ሁሉ እንደ ሰው ያገለግሏቸው ነበር። ውሃ እያመላለሰ የሚያገለግላቸውን አህያ አንበሳ ቢበላባቸው በአህያው ምትክ አንበሳው ድፍን 7 ዓመታትን ለገዳማቸው ውሃ አስቀድተውታል። ነገሩስ እንደምን ነው ቢሉ ለአባታችን ውሃ የሚያመላልስላቸው የሚያገለግላቸው አንድ አህያ ነበራቸው። ውሃው የሚገኘው እርሳቸው ካሉበት በጣም ርቆ በእግር የ3 ሰዓት መንገድ ከተሄደ በኋላ ነው። ነገር ግን አህያቸው እንደ ሰው እየተላላካቸው ይቀዳላቸው ነበር። አንድ ቀን ግን ከመንገድ አንበሳ አግኝቶት ግማሽ አካሉን በልቶት ሄደ። አባታችን የአህያቸውን ተረፈ በድን አግኝተው በማዘን ውሃ የሚያመላልስልኝን ረዳቴን ይህን አህያ ብቻ ነበር፣ ውሃ የሚያመላልስልኝ ረዳቴ ይህ አህያ ብቻ ነበር። አሁን አህያዬን የበላህ አውሬ እንድትነግረኝ እፈልጋለሁ ሲሉ በአንበሳ ተበልቶ የሞተው የአህያው ግማሽ አካሉ ክንፍ አፍ አውጥቶ አንድ አንበሳ እንደበላው ነገራቸው። አቡነ መድኃኒነ እግዚእም በዚህ እጅግ ደስ ተሰኝተው ፈጣሪያቸውን ካመሰገኑ በኋላ አህያቸውን የበላውን አንበሳ ከጫካ ውስጥ ጮኸው ጠሩት። አንበሳውም ከሌሎች አንበሳ ተለይቶ ወደ እርሳቸው በመምጣት እግራቸው ስር ወድቆ ሰገደ። አባታችንም አንበሳውን እንዲህ አሉት፣ አህያዬን የበላህ አንተ ነህ አሉት ብለው ጠየቁት። አንበሳውን በሰው አንደበት አዎን እኔ ነኝ አላቸው። እርሳቸውን ፈጣሪያቸውን በድጋሜ ካመሰገኑ በኋላ አንበሳውን በልና ተከተለን፣ በአህያዬ ምትክ ታገለግለኛለህ አሉት። አንበሳውም ተከትሏቸው ወደ በዓታቸው ወደ ገዳማቸው በመግባት ለ7 ዓመታት እንደ አህያቸው ውሃ እየቀዳ አገልግሏቸዋል። የአንበሳው ቆዳ ዛሬም በገዳማቸው ደብረ በንኮል በክብር ተቀምጦ ይገኛል። ይህን አንበሳም 7 ዓመት ካገለገላቸው በኋላ በል እንግዲህ ወደ ወገኖች ሂድ ብለው በክብር ወደ ጫካ መልሰው አሰናብተውታል። አቡነ ሳሙኤል ዘዋልድባ አመንኩሰው መርቀው ሲሸኟቸው እንዲያገለግሏቸው አንበሶችን ከጫካ ጠርተው ያዘዙላቸው አባት አቡነ መድኃኒነ እግዚእ ናቸው። የዋልድባው አቡነ ሳሙኤል አቡነ መድኃኒነ እግዚእ ከመነኮሱ በኋላ በደብረ መንኮል 12 ዓመት አባታችን ሲያገለግሉ ከቆዩ በኋላ እሳት እስከማያቃጥላቸው ድረስ ከብቃት ደረጃ ሲደርሱም አቡነ መድኃኒነ እግዚእ መርቀው በማሰናበት በዓት እንዲያጸኑ ሲያደርጓቸው አቡነ ሳሙኤል በቅዱስ ሚካኤል መሪነት ጣና ደሴት ገብተው ሱባኤ ያዙ። በዚያም ሳሉ አቡነ መድኃኒነ እግዚእ ማረፋቸውን በመንፈስ አውቀው ሲያለቅሱ ጌታችን የአቡነ መድኃኒነ እግዚእ ነፍስ በእጁ አቅፎ ወደ ገነት ሲያሳርጋት አሳያቸው። ወዲያውም ጌታችን በብርሃን ሰረገላ አድርጎ አቡነ ሳሙኤል ዘዋልድባን ደብረ በንኮል አድርሷቸዋል። በዚያም እስከ 40 ቀን ድረስ ከቆዩ በኋላ በዚህ ዕለት ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ቅዱሳን ሐዋርያት እየተራዷቸው ከቀደሱ በኋላ ወደ ነበሩበት መልሷቸዋል። የጻድቁ የአቡነ መድኃኒነ እግዚእ ዕረፍታቸው ህዳር 3 ቀን 1360 ዓመተ ምህረት ሲሆን ጠቅላላ ዕድሜያቸውም 180 ነው። አጼ ፋሲል ጻድቁ የተከሏቸው የጥድ ዛፎች በሙሉ ተቆርጠው የአክሱም ቤተክርስቲያን እንዲሰራ አዋጅ አወጁና መልእክተኞች መጥተው ዛፉን ሲቆርጡ መነኮሳቱ ግን ጻድቁ አባታችን የተከሏቸውን የጥድ ዛፎች መቁረጥ የለባችሁም ብለው ቢከራከሩ ሰሚ አላገኙም። መነኮሳትም ወደ እግዚአብሔር ቢያመለከቱ ጩኸታቸው ተሰምቶላቸው ወዲያው እየተቆረጡ ያሉት የጥድ ዛፎች በሙሉ በተአምርነት ወደ ወይራ ዛፍነት ተለወጡ። የወይራ ዛፎችም ለአጸድ እንጂ ለሕንፃ የማይመቹ ጎባጣ ሆኑ። የዚህም ምልክቱ ዛሬ ድረስ አለ። ግንዱ ጥድ፣ ዛፉ ቅርንጫፉ ግን ወይራ ትልቅ ዛፍ ወይራ ትልቅ ወይራ የሆነ ትልቅ ዛፍ አለ። ወይራ ዘገብረ ተአምር በሚል ቦታ አሁንም ድረስ ቆሞ ይታያል። ጻድቁ አቡነ መድኃኒነ እግዚእ በ1312 ዓመተ ምህረት የመሰረቱት ገዳማቸው ደብረ በንኮል ከአክሱም በእግር 3 ሰዓት ያስኬዳል። ይኸውም በንግሥተ ሳባ ቤተ መንግስት አድርጎ የቀዳማዊ ምኒልክን መካነ መቃብር አልፎ በመሄድ ነው። ወይም በመኪና ለመጓዝ አክሱም ጉበዱራን አቋርጦ ውቅሮ ማይራን ከተማን አልፎ ውቅሮ ማራይ ከተማን አልፎ በሰሜን አቅጣጫ 10 ኪሎ ሜትር ርቀት ላይ ይገኛል። በስተምዕራብ የአቡነ አላኒቆስ ገዳም በስተምስራቅ የአቡነ ሰላማን ገዳም እየተመለከቱ እንደተጓዙ ጥቅጥቅ ያለ ደን የተሸፈነ ደብረ በንኮል ያገኙታል። ህዳር 20 ጻድቁ ስለሚነግሱ ገዳሙ ለአክሱም ቅርብ ስለሆነ ይህ ለአክሱም ጽዮን ተጓዦች ተጨማሪ ትልቅ በረከት ነው። ደብረ በንኮል ማለት ሙራደ ቃል ማለት ነው። ትርጉሙም የምስጢር መውረጃ ማለት ነው። በቦታው ላይ ሱባኤ ለያዘ ሰው እንደ ቅዱስ ያሬድ እንደ አባ ጊዮርጊስ ዘጋስጫ ምስጢር እንደሚገለጥለት የሚጠቁም ነው። በ14ኛው መቶ ክፍለ ዘመን የነበሩት ደጋግ መነኮሳት ሕይወታቸውን በሙሉ በምንኩስና በጸሎትና በተጋድሎ መኖር ሲፈልጉ ከደብረ ዳሞ፣ ከሐይቅ እስጢፋኖስ፣ ከደብረ ሊባኖስና ከሌሎች የሀገራችን ክፍሎች እየተነሱ ወደ ደብረ በንኮል አቡነ መድኃኒተ እግዚእ ገዳም ይሄዱ እንደነበር ይነገራል። የአቡነ መድኃኒተ እግዚእ ቃል ኪዳን ጻድቁ ባርከው ያፈለቁት ጸበላቸው ላበደ ሰው መድኃኒት ነው። ከመቃብራቸው ላይ የሚነሳውን አፈር ጻድቁ ባርከው ባፈለቁ ጸበላቸው ታሽቶ በእጃቸው መስቀል ተባርኮና ታሽቶ የሚዘጋጀውን የአቡነ መድኃኒተ እግዚእን እምነታቸውን በእምነት ሆኖ የያዘ ሰው ንብረቱን ሌባ፣ ቀማኛ፣ ዘራፊ አይሰርቀውም። የመኪና አደጋ አይደርስበትም፣ ጥይትም አይመታውም። በእምነት ሆኖ የያዘ ሰው መባሉን ልብ ይሏል። ይሄውም ለጻድቁ የተሰጣቸው ታላቅ ቃል ኪዳን ነው። የአቡነ መድኃኒተ እግዚእ ረድኤት በረከታቸው በሁላችን ላይ ይደርብን። ሌላው በዚህ ዕለት አቡነ ፍሬ ካህን ይታሰባሉ። ጻድቁም በመጀመሪያ ከጎጃም ተነስተው በታዘዘ መልአክ መሪነት ትግራይ ደብረ መንኮል አቡነ መድኃኒተ እግዚእ ገዳም ሂደው መንነው መነኮሱ። ጻድቁ ስድስት ክንፍ የተሰጣቸው ሲሆኑ በታላቅ መንፈሳዊ ተጋድሎ ይታወቃሉ። አቡነ ፍሬ ካህን ወንጌልን ሲሰብኩ ሙታንን እያስነሱ በሲኦል ውስጥ ስላለው መከራና ስቃይ እንዲመሰክሩ ያድርጓቸው ነበር። ጻድቁ ሃይዳ ገዳም ታቦት ተቀርጾላቸው ገድል የተጻፈላቸው ቢሆንም ሙሉ ገድላቸው ታትሞ ለምእመናን አልተዳረሰም። አቡነ ቶማስ ካረፉ በኋላ አቡነ ፍሬ ካህን ገዳማቸውን ተረክበው በጽድቅ መንገድ መነኮሳቱን አስተዳድረዋል። አቡነ ፍሬ ካህን አፈር ከኢየሩሳሌም አምጥተው ዋልድባ ሲደርሱ መነኮሳቱ ገዳሙን በአህያ አታስረግጥብን ቢሏቸው አህዮች ክንፍ አውጥተው እንዲበሩ አድርገዋቸዋል። አባታችን ሽሬ ደብረ ሃይዳ አቡነ ፍሬ ካህን የተባለ ትልቅ ገዳም አላቸው። ገዳሙ ከአቡነ ቶማስ ዘሃይዳ ገዳም ጋር አንድ ነው። ወደዚህ ገዳም ውስጥ ስጋና ቅቤ ተበልቶ ሆነ ተይዞ መውጣት ፈጽሞ አይቻልም። አልታየውም ትሎ በድብቅ ስጋ ተይዞ ቢገባ ስጋው ይተላል። ስጋና ቅቤ የበላ ሰውም ዕለቱን በድፍረት ወደ ገዳም ቢገባ ሆዱ በኃይል ይነፋል። በዚህም ይታወቃል። ከብቶቹም ቢሆኑ ወደ ገዳሙ አይወጡም። ማንም ሳይመልሳቸው ራሳቸው ይመለሳሉ። የአቡነ ፍሬ ካህን እረፍታቸው ህዳር 3 ቀን ነው። የአቡነ ፍሬ ካህን ረድኤት በረከታቸው በሁላችን ላይ ይደርብን። ሌላው በዚህ ዕለት ጻድቁ ንጉሥ ቅዱስ ነአኩቶ ለአብ ከላስታ ከዛጉዌ ነገሥታት መካከል ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ እነዚህ አራቱ ነገሥታት እንደ መልከ ጼዴቅ ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርም ሰውንም በቅድስና አገልግለው አልፈዋል። በንግስናቸው አገርም መልካም ስርዓትና በቅድስና ከማስተዳደራቸው በተጨማሪ ቅዱሳን ጻድቃን ሆነው እግዚአብሔርን በብዙ ድካም በመልካም ተጋድሏቸው ያገለገሉና አገልግሎታቸውም ሆነ ቅድስናቸው በእግዚአብሔር ዘንድ የተመሰከረላቸው ቅዱሳን ናቸው። ከእነርሱም ውስጥ ሞትን ሳያይ እንደ ሄኖክ እንደ ኤልያስ የተሰወረ አለ። ከእነርሱም ውስጥ በባህር ላይ ቤተ መቅደስ ያነጻ አለ። ከእነርሱም ውስጥ የታዘዘ መልአክ መጥቶ ወደ ሰማይ ነጥቆ ወስዶ የቤተ መቅደስን አሰራር ራሱ ጌታችን በቃሉ ያስረዳው አለ። ከእነርሱም ውስጥ በክህነቱ ሲቀድስ 40 ዓመት ሙሉ ቅዱስ ቁርባንን መላእክተ ሰማይ ያመጡለት የነበረ አለ። እነዚህም ቅዱሳን ነገስታት ገድላቸው፣ ትሩፋታቸው፣ ምግባራታቸው፣ ሃይማኖታቸው እጅግ ድንቅ ነው። የእነዚህ ቅዱሳን ነገስታት የዘር ሐረጋቸው ከሰሎሞን ዘር ሲያያዝ የመጣ ነው። ከ10ኛው እስከ 13ኛው መቶ ክፍለ ዘመን ማለትም ከ920 እስከ 1253 ዓመተ ምህረት ገደማ በላስታ ቡግና ምድር የነገሱ የላስታ ቡግና ተወላጅ የሆኑት የኢትዮጵያ ቅዱሳን ነገስታት የንግስናቸው መጠሪያ የዛግዌ ስርወ መንግስት ወይም የላስታ መንግስት በመባል ይታወቃል። ከዛግዌ ነገስታት ውስጥ የመጀመሪያው ንጉስ መራ ተክለ ሃይማኖት የአጼ ድልነአድ ልጅ መሰበ ወርቅን አግብቶ አራት ልጆችን ወልዷል። ሶስቱ ወንዶች ጠጠውድም፣ ግርማ ስዩም፣ ዣን ስዩም ይባላሉ። ጠጠውድም ገብረ መስቀልን ወለደ። ግርማ ስዩም ቅዱስ ይምርሃነ ክርስቶስን ወለደ። ዣን ስዩም ደግሞ ቅዱስ ገብረ ማርያምና ቅዱስ ላሊበላን ወለደ። ገብረ መስቀልም ጣራው ክፍት የሆነ ዝናብ የማያስገባውን ገዳም መሰረቱት። የመቄቱን ታላቁን አባት አቡነ አሮንን ወለደ።
ቅዱስ ገብረ ማርያም ደግሞ ቅዱስ ነአኩቶ ለአብን ወለደ። ይኸውም ቅዱስ ነአኩቶ ለአብ በዛሬዋ ዕለት ሞትን ሳያይ እንደ ሄኖክ እንደ ኤልያስ የተሰወረ ነው። ነአኩቶ ለአብ ማለት የስሙ ትርጓሜ እግዚአብሔር አብን እናመስግነው ማለት ነው። የቅዱስ ላሊበላ የወንድም ልጅ ሲሆን ከ11ዱ የዛጉዌ ነገስታት ውስጥ 10ኛው ነው። አባቱ ቅዱስ ገብረ ማርያም ስልጣኑን ለወንድሙ ለቅዱስ ላሊበላ ትቶ በመመንኮስ በበዓት ተወስኖ በጾም በጸሎት ሲጋደል ጌታ ተገልጾለት ክብሩ እንደ መላእክት የሆነ ልጅ ትወልዳለህና ወደ ቤት ተመለስ ብሎ አዘዘው። ንጉሱ ገብረ ማርያም 40 ዓመት ነግሶ ያልወለድኩትን አሁን ዓለም በቃኝ ስል ትወልዳለህ የተባልኩት ልጅ ምን አይነት ልጅ ይሆን እያለ ወደ ቤቱ ተመለሰ። ሚስቱንም መርኬዛንም መልአኩ ቅዱስ ገብርኤል ካበሰራት በኋላ ነአኩቶ ለአብ ጌታ በተወለደበት ዕለት ታኅሳስ 29 ቀን ተወለደ። ቅዱስ ላሊበላም ቀደም ብሎ የተወለደው እንዲሁ በጌታ የልደት ቀን ታኅሳስ 29 ቀን በ1101 ዓመተ ምህረት ነበር። መልአኩ ቅዱስ ገብርኤል ነአኩቶ ለአብ እንደሚወለድ ቀድሞ ለንጉሥ ላሊበላ ነግሮት ነበርና እንደነገረውም እርሱ ሲወለድ ያ የነገርኩ ሕፃን ተወልዷልና ወስደ በሃይማኖት አንጻ አሳድገው ብሎታል። ቅዱስ ላሊበላም ሃይማኖትን ጠንቅቆ እያስተማረ በእንክብካቤ ያሳደገው። ግብጽ ሄዶ ከአቡነ ቄርሎስ ዲቁናን ተቀበለ። በኋላም ቅስናን ተቀበለ። ቅዱስ ላሊበላ ቤተ መቅደሱን ሰርቶ ከጨረሰ በኋላ በሕይወት ሳለ መንግስቱን ስላወረሰው ከላሊበላ በኋላ ነግሶ ኢትዮጵያን ለ40 ዓመታት ከ1197 እስከ 1237 ዓመተ ምህረት ድረስ መርቷል። እድሜው ሲደርስ መልአኩ ሚስት እንዲታጭለት ለቅዱስ ላሊበላ ነግሮ ሲያጭለት እግዚአብሔርን በድንግልና ማገልገል ይፈልግ ነበርና በዚህ እጅግ ሲያዝን እመቤታችን ቅድስት ድንግል ማርያም ተገልጻለት ጋብቻው ከእግዚአብሔር መሆኑን ነግራ አጽናንተዋለች። የጌታ ፈቃድ ነውና አትዘን፣ ይልቁንም አግባ፣ ክብርህም ከደናግላን አያንስም ብላ ስለነገረችው ሚስት ቢያገባም ልክ እንደ ቅዱስ ዲሜጥሮስና ልዕልተ ወይን ንጽህናቸውን ድንግልናቸውን ለመጠበቅ በመማከር በግብር ሳይተዋወቁ ለ25 ዓመታት በድንግልና ሆነው በትዳር ኑረዋል። እህት ወንድሞች ወይ እስቲ ልብ በሉ። በግ ካገባት ሚስቱ ጋር ለዚያውም በእመቤታችን ትእዛዝ አግብቶ ሳለ በግብር ሳያውቃት በአንድ አልጋ እየተኙ አብሮ ከድንግል ሴት ጋር 25 ዓመታት በትዳር መኖር ይህ እንዴት ያለ ቅድስና ነው በእውነት። ከዚህ በኋላ መልአክ መጥቶ በንጽህና የተጋባችሁት ልትወልዱ ነው እንጂ ዝም ብላችሁ ልትኖሩ አይደለም ብሏቸው አንድ ቀን ብቻ በግብር ተዋወቁና እጅግ የሚያምርና የሚያሳሳ ልጅ ወለዱ። ልጁም እጅግ የሚያምርና የሚያሳሳ ቢሆን ንጉሱ ቅዱስ ነአኩቶ ለአብ ግን በእግዚአብሔር መንፈስ የወደፊቱን ያውቅ ነበርና ሱባኤ ገብቶ በእኔ እግር ተተክቶ ሲነግስ ፍርድ አጣሞ አንተንም ሰውንም ከሚበድል ይሄን ልጅ ቅሰፍልኝና ሄሮድስ ካስፈጃቸው ሕፃናት ጋር ደምርልኝ በማለት ወደ እግዚአብሔር ጸለየ። እንደ ጸሎቱም ጌታችን የካቲት 16 ቀን ልጁን በሰላም አሳርፎት ሄሮድስ ካስፈጃቸው ሕፃናት ጋር ደምሮታል። በዚያን ጊዜ መኳንንቱ፣ መሳፍንቱ፣ ሕዝቡ ሁሉ ለለቅሶ ቢመጡ እርሱ ግን በቤተ መንግስት በለቅሶ ፈንታ ታላቅ የደስታ ድግስ አድርጎ ስለጠበቃቸው የንጉሱ ልጅ ሞተ የተባለው ውሸት ነው ብለዋል። ቅዱስ ነአኩቶ ለአብ ክህነትን ከንግስና ቅድስናን ከንጽህና ጋር አስተባብረው ይዘው ኢትዮጵያን ከመሩ ከአራቱ የዛጉዌ ነገስታት አንዱ ሲሆን በነገሰ በ40 ዓመት ሙሉ አርብ አርብ በነገሰበት 40 ዓመት ሙሉ አርብ አርብ ቀን ቀን የክርስቶስን ሕማም እያሰበ በዕንቁና በወርቅ በተሽቆጠቆጠው የዘውድ አክሊል ፈንታ የእሾህ አክሊል ደፍቶና በአምስቱ ቅንዋት መስቀሎች ምሳሌ አምስት ጦር ዙሪያውን ተክሎ እያለቀሰ ይጸልይና ይሰግድ ነበር። በዙፋኑም ላይ ለፍርድ በተቀመጠ ጊዜ ከንግስና ለብዙ ልብሱ ውስጥ በስውር ማቅ ለብሶ ሰውነቱ በሰንሰለት አስሮ ከላይ ግን በክብር ልብሱ ተሸፋፍኖ በወርቅ መንበር ተቀምጦ ይፈርድ ነበር። ፍርድ ሲሰጥም ሁሉንም ነገር በመንፈስ ቅዱስ ያውቅ ነበር። ምስክሮችን አይሻም። ይልቁንም ሰዎቹ ገና ሳይመጡ ሌሊት በምን ወንጀል ተካሰው እንደሚመጡ በመንፈስ ቅዱስ ይገለጽለት ነበር። ወደ እርሱም በመጡ ጊዜ እነርሱን ጉዳያቸውን ከመናገራቸው በፊት እርሱ አስቀድሞ አስማምቶ በጽድቅ ፈርዶላቸው ወደ የመጡበት ይመልሳቸውም ነበር። ሰዎችም ይህስ በእውነት የመንፈስ ቅዱስ ፍርድ እንጂ የሰው ፍርድ አይደለም እያሉ እያደነቁ ይመለሳሉ። ጻድቁ ቅዱስ ነአኩቶ ለአብ በዘመኑ ግብጾች ግብር አንሰጥም ብለው ስላመጹበት የአባይን ወንዝ በጸሎት ወደ ሌላ ቦታ እንዲፈስ ስላደረገባቸው ግብጾች ከበፊቱ ጨምረው ግብራቸውን አምጥተው ሰጥተውት ግዝቱንም ፈቶላቸው አባይም ወደ እነሱ ፈሶላቸዋል።
ቅዱስ ነአኩቶ ለአብ መላ ዘመኑን ሁሉ የክርስቶስን መከራ እያሰበ ያለቅስ ስለነበር የመድኃኔዓለም መራራ ሐሞት መጠጣት እያሰበ ሁልጊዜ አርብ አርብ ኮሶ ይጠጣ ነበር። በመጨረሻም ውለታን የማይረሳ አምላክ መድኃኔዓለም ክርስቶስ ተገልጦለት እንዲህ አለው። ወዳጄ ነአኩቶ ለአብ ሆይ፣ እኔ ለዓለም ደሜን ያፈሰስኩበት አንድ ቀን ነው። አንተ ግን 40 ዓመት ሙሉ ስለ እኔ ብለህ ደምህን እንባህን ስታፈስ ኖርክ፣ ይበቃሃል። አሁን ወደ እኔ ልወስድህ ነው አለው። ቅዱስ ነአኩቶ ለአብን ጌታችንን ጌታዬ ሆይ፣ እነዚህ ቦታ እኔም ብለው የመጡ ወገኖች ማርልኝ፣ ወደዚህ ቦታ እኔም ብለው የመጡ ወገኖች ማርልኝ አለው። ጌታችንም እውነት እልሃለሁ ከተጸነስክበት ቀን ጀምሮ እስካሁን ድረስ ያለውን ገድልህን እያነበበ ዝክርህን የዘከረውን በዓልህን ያከበረውን ለቤተ ክርስቲያን መባ ያገባውን ሁሉ ኃጢአቱ ቢበዛበት ቅዱስ ነአኩቶ ለአብ አማልደኝ ያለውን ኃጢአቱ ቢበዛ ምንም እምርለታለሁ። ዳግመኛ እምልሃለሁ 40 ዓመት ሙሉ እንባህን ያፈሰስክባት ይህች ምድር እስከ ዕለተ ምጽአት እያነባች ትኖራለች አለው። ይኸውም የእኔን መከራ እያሰብክ ዓይንህ እንባ ሳያቋርጥ እንዳለቀስክልኝ ሁሉ ከቤተ መቅደስ በእንባ መልክ የሚንጠበጠብ ጠበል ይፍለቅልህ። ይኸውም የእንባ ምሳሌ ነው። ከዚህም ለሚጠጡ ለሚጠመቁ ድህነት ይሁንላቸው የሚል የምሕረት ቃል ኪዳን ሰጥቶታል። ጌታችን ይህን አስገራሚ ቃል ኪዳን ከሰጠው በኋላ ቅዱስ ነአኩቶ ለአብ ለአብን በሞት ፈንታ እንደ ሄኖክ እንደ ኤልያስ ኅዳር 3 ቀን ሰውሮታል። በቃል ኪዳኑም መሰረት ብዙ ፈውስን የሚሰጠው ጠበሉ ዛሬም ድረስ ልክ እንደ ሰው እንባ ቤተ መቅደሱ ላይ ካለበት ዋሻ ላይ እየተንጠበጠበ ወደ ታች ይወርዳል። ምንም እንኳን ከዋሻው በላይ ያለው መሬት ሜዳ ቢሆንም ቃል ኪዳኑ ነውና የጠበሉ መጠን ክረምት ከበጋ አይጨምርም አይቀንስም። ይልቁንም በሰው እንባ መጠን ጠብ ጠብ እያለ በመውረድ ከእርሱ ለሚጠመቁ ፈውስ ይሰጣቸዋል እንጂ። የቅዱስ ነአኩቶ ለአብ ረድኤት በረከት በሁላችን ላይ ይደርብን። በቅዱስ ነአኩቶ ለአብ ምልጃና ጸሎት ኃጢአታችን ይቅር ይበለን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛንወር ትርጉም በልሳን አዲስ ወለዘሰምዐ ቃሎ በዝነንፈ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ጸሳይ አሜን።